የተከበራችሁ የኦርቢት ሚዲያ ተከታዮች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ኦርቢት ሚዲያ የሰዓቱን ዜና ወደ እናንተ ይዞ ቀርቧል። የዕለቱን መረጃዎች፣ አበይት ጉዳዮችን በማስቀደም ወደ እናንተ እናደርሳለን። በደቡብ ኢትዮጵያ ክልል በተፈጠረው የበጀት እጦት ምክንያት ተቋማት እየተዘጉ ነው። የክልሉ መንግስት ህዝቡ ካልረዳኝ ምንም መስራት አልችልም ብሏል። ከክልሉ ነዋሪዎች የተገኙ መረጃዎችን አካተንበታል። የትግራይ ክልል ጊዜያዊ አስተዳደር አማራ ክልልን አስጠንቅቋል። የአማራ ክልል አስቸኳይ እርምት እርምጃ ካላደረገ ውርድ ከራሱ ብሏል። አማራ ክልል በበኩሉ ምን አለ የሚለውን በዚሁ ዜና ይዘናል። አዲስ አበባ የኦሮሞ ህዝብን ገብቷል። ኦሮሞ በታሪኩ ተፈናቃይ እንጂ ባለቤት አልነበረም። አሁን ግን ይህን ለአንዴና ለመጨረሻ ጊዜ ታሪክ አድርገናል ተብሏል። የአቶ ሽመልስ አብዲሳ ንግግር የዚሁ ዜና አካል ነው። ጠቅላይ ሚኒስትር አብይ አህመድ ባለሀብቶችን አስፈራርቷል። ምንም ብታብሩ ከወንበሬ ንቅንቅ አታደርጉኝም የሚል ዛቻ ንግግር ባለሀብቶችን አስቆጥቷል። ባለሀብቶችና አማጽያን መካከል አለ ስለተባለው ግንኙነት መረጃው ደርሶናል። ቆይታችሁን ከኦርቢት ሚዲያ ጋር ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share እና like አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ሰዓቱ ዜናዎች እናልፋለን። ቆይታችሁ ከኦርቢት ሚዲያ ጋር ይሁን። ታጁራ ላምቤቦም። በደቡብ ኢትዮጵያ ክልል በተከሰተው የበጀት እጥረት ምክንያት ተቋማት እየተዘጉ ነው። በደቡብ ኢትዮጵያ ክልል በተከሰተው በጀት እጥረት ምክንያት ትምህርት ዘርፉ አደጋ ላይ መውደቁን ነዋሪዎች ገልጿል። በክልሉ በተከሰተው በጀት እጦት ምክንያት የመማር ማስተማር ሂደቱ አደጋ ላይ መውደቁን የክልሉ ነዋሪዎች ለኦርቢት ሚዲያ ገልጸዋል። ስሜ አይጠቀስ ብሎ መረጃውን ያደረሰው የክልሉ መምህር ለዚህ ቀዳሚው ምክንያት የመምህራን ደሞዝ አለመከፈል እንደሆነም ገልጿል። ለክልሉ መምህራን በተለይም ለወላይታ ዞን መምህራን የካቲት ወር ደሞዝ አለመከፈሉንም መምህራን ገልጸዋል። የአንድ ወር ደሞዝ በ percent እየተሰላ በሶስትና በአራት ዙር እንደሚከፈላቸው መምህራን የገለጹልን ሲሆን በአሁኑ ወቅት ይህም ቆሞ ከፍተኛ ችግር ላይ መውደቃቸውን አስረድቷል። በዚህ ምክንያት የሁለተኛ መንፈቀ ትምህርት አለመጀመሩንና ትምህርት ቤቶች ዝግ መሆናቸውንም የአካባቢው ነዋሪዎች ገልጸዋል። ከዚህ በተጨማሪ ለተማሪዎች መማሪያ መጽሐፍ ማሳተምና ማቅረብም አለመቻሉም የትምህርት ስርዓቱን እያስተጓጎለ እንደሆነም ታውቋል። ይህን ችግር ለመቅረፍ የክልሉ መንግስት ግዴታውን መወጣት ሲገባ መጽሐፍ ህብረተሰቡ በራሱ ወጪ እንዲያሳትም ለማድረግ እየተንቀሳቀሰ መሆኑንም መምህራን ገልጸዋል። የክልሉ ትምህርት ቢሮው በበጀት ዓመቱ በመቶዎች ሚሊዮን የሚቆጠር ገንዘብ ቢበጀትም የክልሉ ስራ አስፈጻሚዎችና በየደረጃው ያሉ አመራሮች በሙስና መመዝበራቸውንም ስሜ አይጠቀስ ያለው የቢሮ ባለሙያ ገልጿል። በተደራራቢ ችግር የታጀበው የክልሉ ትምህርት ስርዓት ውድቀት ላይ መሆኑ በርካቶችን ያሳሰበ ጉዳይ ሲሆን ከዚህ ችግር ለመውጣት ያለው አማራጭ የክልሉ ስራ ኃላፊዎችን ተጠያቂ ማድረግ እንደሆነም ተጠቅሷል። የአዲስ አበባ በግፍ ተፈናቅሏል የተባለውን በመመለስ እየሰራ መሆኑን አቶ ሽመልስ አብዲሳ ገለጸ። በቀደሙት ነገስታትና ገዢዎች ከአዲስ አበባ ወይም ፊንፊኔ በግፍ ተፈናቅሏል የተባለውን የኦሮሞ ሕዝብ ወደ ቀደመው ቀዬው ለመመለስ እየሰራ መሆኑን የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ገልጿል። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ተምሳሌታዊ ውክልና ለሌላ አድመኛ ገዢዎችና ለተከታይ ሕዝብ ሙሉ በሙሉ ሰጥቷል። በተለይ የፊንፊኔ ከተማ የኦሮሞን ሕዝብ እንደ ሀገር እያጋጨች ኖራለች። በዚህ ምክንያት በከተማው ውስጥ የህዝቡን ማንነት የሚያሳዩ የህንፃ ምልክቶችን እንኳን ማየት የተለመደ አልነበረም ብለዋል። ይህን የጨለማ ዘመን ነው የተባለውን ታሪክ ለመቀየር የኦሮሚያ ክልልና የፌዴራል መንግስት ተቀናጅቶ መስራት መጀመራቸውንም አቶ ሽመልስ ጠቁሟል። በዚህም መሰረት አዳዲስ የከተማነት ጽንሰ ሀሳቦችን በማስተዋወቅ ህዝቡን ከከተማው ጋር በማላመድ በሁሉም መስክ ተጠቃሚ ለማድረግ ከፍተኛ ትኩረት ሰጥተው እየሰራ መሆኑም ታውቋል። በተለይም የኦሮሞ ህዝብ ወደ አዲስ አበባ ከተማ የመመለስ አብዮቱን የታሪክ፣ የባህል፣ የወግ፣ የፖለቲካና የኢኮኖሚ ተጠቃሚነት ለማረጋገጥ በርካታ ዋና ዋና ፕሮጀክቶች እየተከናወኑ እንደሆነም ርዕሰ መስተዳድሩ ገልጿል። ከነዚህም እንደ ማሳያ የተጠቀሱት ፕሮጀክቶች የኦሮሞ ዕደ ጥበብ ማሰልጠኛ ማዕከል፣ የኦሮሞ ባህል ዝግጅትና የምግብ ማዕከል፣ የኦሮሞ የባህል ዕቃዎች ግብይትና ኤግዚቢሽን ማዕከል፣ ስንቄ ባንክ፣ ጋዲሳና ሂርፋ ህንፃዎች ወይም ቡሳ ጎንፋ ኦሮሚያ፣ የኦሮሚያ ክልላዊ መንግስት ፕሬዝዳንት ጽህፈት ቤት፣ ፖሊስ ኮሚሽን፣ የኦሮሚያ ጠቅላይ ፍርድ ቤት፣ ኦቢኤን ሚዲያ ኮምፕሌክስ፣ የኦሮሚያ የተመረጠ ዘር ድርጅትና የተለያዩ የመንግስት ልማት ድርጅቶች ናቸው። የአቶ ሽመልስ አብዲሳና የፌዴራል መንግስት አቋማቸው ይህ ቢሆንም በአዲስ አበባ የነበራቸውን ታሪካዊ ባለቤትነትና ይዞታ እያጣን ነው፣ በግፍ እየተፈናቀልን ነው፣ አዲስ አበባ እንዳንገባ እየተደረግን ነው የሚሉ ድምፆች እየተሰሙ ነው። በተለይ የአማራ ተወላጅ የሆኑ የአዲስ አበባ ነዋሪዎችና ነዋሪነታቸውን ከአዲስ አበባ ውጭ ያደረጉ አካላት አቶ ሽመልስ አብዲሳና አብይ አህመድ ግፍ እየፈጸሙ መሆናቸውንም እየገለጹ ነው። እነዚህ አካላት ከሚያሰሟቸው ቅሬታዎች በከተማዋ የነበሩ የቀደሙ ገዢዎችን አሻራዎች ማፍረስ፣ ታሪካዊ ቦታዎችንና ምልክት የሆኑ ህንፃዎችን ማጥፋት፣ አካባቢዎችን በኦሮምኛ ስያሜ መተካትን፣ የኦሮሞ ተወላጆችን በከተማዋ ማስፈርና የአስተዳደር ቦታዎችን በገፍ መስጠት እንደ ማሳያ የሚጠቀሱ ናቸው። በተለይ ጠቅላይ ሚኒስትር አብይ አህመድ በቅርቡ ከአዲስ አበባ ነዋሪዎች ጋር ባደረገው ውይይት አዲስ አበባ ከክልሎች የሚመጡትን ለመቀበል አትችልም፣ ፍልሰቱም በጣም እየጨመረ ነው፣ አቅርቦቱን ማመጣጠን አልቻልንም፣ ስለሆነም ህዝቡ ወደ አዲስ አበባ እንዳይፈልስ እናደርጋለን ማለቱ ከአማራ ተወላጆች በተጨማሪ ሌሎችንም ከፍተኛ ስጋት ውስጥ ከቷል። የአማራ ክልል በመማሪያ መጽሐፍ ላይ ያወጣው ካርታ በአስቸኳይ ማስተካከያ እንዲያደርግ የትግራይ ክልል ጊዜያዊ አስተዳደር አስጠነቀቀ። የትግራይ ክልል ጊዜያዊ አስተዳደር በዛሬው ዕለት ባወጣው መግለጫ የአማራ ክልል ስርዓተ ትምህርት ካርታ ኃላፊነት የጎደለው ብቻ ሳይሆን የትግራይን ሕዝብ የማጥፋት ዘመቻ አካል ነው ብሏል። የአማራ ክልል መንግስት በትግራይ ሕዝብ ላይ እየፈጸመው ያለውን ግፍ ከመጸጸት ይልቅ ታሪካዊ ስህተቶችን መደጋገም መቀጠሉንም አስተዳደሩ ገልጿል። የአማራ ክልል በኃይል የተቆጣጠራቸው የትግራይ ክልል አካባቢዎችን ያካተተው ካርታን የማያርም ከሆነ ለሚፈጠረው ችግር የአማራ ክልል መንግስት ኃላፊነቱን እንደሚወስድ የትግራይ ክልል ጊዜያዊ አስተዳደሩ አሳስቧል። የፌዴራል መንግስትን በበኩሉ ከዚህ ቀደም በፌዴራል ተቋማት መሰል ኃላፊነት የጎደለው ካርታዎችን ማዘጋጀቱንም አስተዳደሩ አስታውሶ የአማራ ክልልም ይህን ተቀብሎ ተግባራዊ ለማድረግ መንቀሳቀሱ የትግራይ ህዝብ ለማጥፋት ተቀናጅተው መስራታቸውን ያሳያል ብለዋል። የአማራ ክልል መንግስት ሆን ብሎ የሰላሙን ሂደት ለማደናቀፍ ይህን የመሰለ ወንጀል እየፈጸመ ነው ያለው የትግራይ ክልል ጊዜያዊ አስተዳደር የትግራይ ህዝብና ጊዜያዊ አስተዳደሩ የፕሪቶሪያ ስምምነትን ሙሉ በሙሉ ተግባራዊ በማድረግ ሰላምና መረጋጋት ለማምጣት ከፍተኛ ኃላፊነት እየሰሩ መሆናቸው ሊሰመርበት ይገባል ብለዋል። የአማራ ክልል በትግራይ ህዝብ ላይ እያደረሰ ያለውን ግፍና በደል ለማስቆም የኢትዮጵያ ህዝቦች ከትግራይ ህዝብና ከትግራይ ጊዜያዊ አስተዳደር ጎን እንዲቆሙ የትግራይ ጊዜያዊ አስተዳደር ካቢኔ ጥሪ አቅርቧል። ይህ የማይሆን ከሆነና አማራ ክልል በዚሁ እንቅስቃሴ ከቀጠለ በሂደት ለሚፈጠረው ችግር የአማራ ክልል ራሱ ሙሉ ኃላፊነቱን ይወስዳል ሲልም የትግራይ ክልል ጊዜያዊ አስተዳደር አስጠንቅቋል። የትግራይን ህዝብ ለማጥፋት ይሰራል የተባለው የአማራ ክልል ከጦርነቱ በፊት የትግራይ አካል የነበሩትን አካባቢዎች የአስተዳደር መዋቅር ዘርግቶ እያስተዳደረ መሆኑ የሚታወቅ ቢሆንም የፌዴራል መንግስት እስካሁን ለአስተዳደሩ እውቅና አልሰጠም። በሁለቱ ክልሎች መካከል የተፈጠረው ውዝግብ እልባት እስከሚያገኝ አካባቢዎቹ ከትግራይ ክልልም ሆነ ከአማራ ክልል ቁጥጥር ውጭ ሆነው በመከላከያ ሰራዊት እንዲተዳደሩ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድና የመከላከያ ሚኒስትር አብርሃም በላይ መግለጻቸው ይታወሳል። የፌዴራል መንግስት አቋሙ ይህ ቢሆንም የትግራይ ክልል ጊዜያዊ አስተዳደርና ህወሓት ይህን ለማድረግ ፈቃደኛ አለመሆናቸው በተደጋጋሚ እየገለጹ ነው። ታዲያ በሶስቱም ወገኖች መካከል አንዳች ስምምነት በሌለበት የትግራይ ክልልና የአማራ ክልል ወደ ሌላ ጦርነት ይገቡ ይሆን የሚለው የበርካቶች ጥያቄ ነው። ባለሀብቶች ታጣቂዎችን በገንዘብ ይደግፋሉ መባሉ ቁጣ መቀስቀሱ ተገለጸ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ባለሀብቶች በተለያዩ ቦታ ለሚገኙ ታጣቂዎች የገንዘብ ድጋፍ እያደረጉ ነው ማለቱ በባለሀብቶች ዘንድ ከፍተኛ ቁጣ ቀስቅሷል። ታማኝ ግብር ከፋዮች ናቸው ከተባሉ ባለሀብቶች ጋር ባለፈው ሳምንት ማብቂያ ላይ በተደረገው በዚሁ ውይይት መድረክ ከጠቅላይ ሚኒስትር አብይ አህመድ ጋር የተገናኙት ባለሀብቶች አብይ አህመድ ያልተገባ ስም በመስጠቱ ተቆጥተዋል። የታጣቂ ቡድን መሪዎች ከባለሀብቶች በሚደረግላቸው ድጋፍ ምክንያት ከፍተኛ መጠን ያለው ንብረትና ገንዘብ እያገኙ እንደሆነም አብይ አህመድ መናገሩ ሌላ ቅሬታ የፈጠረ ጉዳይ ሆኗል። ከውጭ ሀገር ገብቷል የተባለው 5 ሚሊዮን ዶላር ጉዳይ ከኢትዮጵያ ባለሀብቶች ጋር ማገናኘቱም በብዙ ተስፋና ህልም ሀገሪቷን ለማልማት የሚንቀሳቀሱ ባለሀብቶችን አሳዝኗል፣ ተስፋም አስቆርጧል። ጠቅላይ ሚኒስትር አብይ አህመድ ሀገርን የመለወጥ አቅም ካላቸው ባለሀብቶች ጋር ሀገርን የሚጠቅም ውይይት ማድረግ ሲገባ እናንተ በገንዘብና በቁሳቁስ ብትደግፉም መንግስትን በአመፅ ንቅንቅ ማድረግ አትችሉም ብሎ መዛቱና ማስፈራራቱ ባለሀብቶችን ስጋት ውስጥ መክተቱም ታውቋል። የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮች፣ ከኦርቢት ሚዲያ ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። መረጃዎችን እስከ ፍጻሜው ስለተከታተላችሁላችሁንም ከልብ እናመሰግናለን። በየወቅቱ በየዕለቱና በየሰዓቱ የሚዘጋጁ የኦርቢት ሚዲያ ዝግጅቶች በፍጥነት እንዲደርሳችሁ የሚዲያ ቻናላችንን subscribe፣ like እና share አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ዜናዎቻችን እስከ ፍጻሜው ስለተከታተላችሁ በድጋሚ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛም።